ሰላም የሄላስ ቲዩብ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ በ part 10 ቪዲዮ መልሰን ተገናኝተናል። So እዚህ ቪዲዮ ላይ የምናየው እንግዲህ VIP፣ ከ VIP ጋር በተያያዘ VIP ምንድን ነው? VIP መግዛት ጥቅሙና ጉዳቱ ምንድን ነው? So ስንት አይነት VIP ዎች አሉ? ከዛ ደግሞ እንዴት ነው VIP የምንገዛው የሚሉትን detail ያሉትን ነገሮች እዚሁ ጋር በደንብ አድርጌ በ screen record አሳያችኋለሁ። ለዚህ ቤተሰብ ደግሞ አዲስ የሆናችሁ subscribe፣ comment፣ share፣ like እያደረጋችሁ support አድርጉን። መልካም ቆይታ።
መልካም፣ እንግዲህ ልክ እንደዚህ profile ኣችን ላይ እንሄድና እዚህ ከ profile ኣችን ስር friends, following, followers ከሚለው በታች VIP የሚል አለላችሁ። So ይሄ VIP የሚለውን ስትነኩ እንግዲህ አራት አይነት VIP ነው እዚህ platform ላይ ያለው። የመጀመሪያ ግን concept ኡ VIP የሚለው ምንድን ነው የሚለውን የተወሰነ ልበላችሁ። VIP እንደምን አርጋችሁ አስቡት። ለምሳሌ እንደ እቁብ ወይም እንደ saving አርጋችሁ አስቡት። ያ ማለት በእናንተ በመጀመሪያ ለምሳሌ አራት አይነት VIP አለ ብያችኋለሁ። So እናንተ መጀመሪያ በራሳችሁ coin ነው ያንን VIP የምትገዙት። So የመጀመሪያውን VIP ብትገዙ ለምሳሌ 95 ሺህ፣ አያችሁ፣ በ95 ሺህ per month ይላል። So ለ95 ሺህ per month ለአንድ ወር የሚያገለግላችሁን VIP በ95 ሺህ coin ነው የምትገዙት ማለት ነው። So የመጀመሪያው VIP ይሄ ነው። ሁለተኛው በ450 ሺህ፣ ሶስተኛው በ1 ሚሊየን፣ አራተኛው በ12 ሚሊየን 990 ሺህ ይላል። አሁን እነዚህ የ coin ኦቹን ነው የነገርኳችሁ። So በእንደዚህ ያህል ትገዙና ለአንድ ወር ነው ምን የሚላችሁ ይሄ VIP የሚያገለግላችሁ ማለት ነው። So እንደምን አድርጋችሁ አስቡት። እናንተ በ95 ሺህ ትገዙና so አንዴ አንዴ የጣላችሁትን ወይም አንዴ save ያደረጋችሁትን በየቀኑ እንደ መምዘዝ አድርጋችሁ አስቡት። ቆጥቦ ይሰጣችኋል። ወይ እቁብ ወይ ቁጠባ በሉት ብቻ በየቀኑ ምን እያለ ይሰጣችኋል? ቆጥቦ ይሰጣችኋል። እንዴት ነው? Privilege ኦቹን ደግሞ እኔ so VIP ማለት ይሄ ነው ነው። So VIP ላይ የመጀመሪያውን VIP ካየነው፣ normal VIP የሚለውን ካየን፣ normal VIP ላይ የውላችሁ በ95 ሺህ ለአንድ ወር የሚያገለግላችሁ ነው ብያለሁ። 95 ሺህ coin ሊኖራችሁ ይገባል ይህንን VIP ለመግዛት። Then የሚሰጣችሁ privilege ኦች ልክ እነዚህ፣ የመጀመሪያ በቀን 3500 3500 per day እያደረገ coin ኣችሁን ይመልስላችኋል ማለት ነው። በ95 ሺህ እንትን ያላችሁትን፣ አንድ የገዛችሁትን VIP በየቀኑ 3500 እያደረገ ሰጣችሁ ማለት አስቡት። 3500ን በ30 ቀን ስታደርጉት I think የ10 ሺህ difference አለው ማለት ነው። So አንደኛ እዚህ ጋር በ coin 10 ሺህ ታተርፋላችሁ ማለት ነው። ሌላ ሁለተኛ ደግሞ live float tag፣ platform speaker፣ platform float tag፣ እነዚህ high rank፣ number of greeting ምናምን የሚሉ እዚህ ጋር የምታዩቸውን live translation፣ distinguished logo ምናምን የሚሉ እነዚህም privilege ኦች ይሰጣችኋል። So አሁን ዋናው እንድታውቁት የሚፈለገው ለምሳሌ እነዚህ platform speaker፣ live float tag፣ platform float tag ምናምን የሚባሉ ቤታችሁ ላይ ሆናችሁ VIP ያላቸው ሰዎች ሁሉም ሰው ጋር ማስታወቂያ እንዲደርስላችሁ ብትፈልጉ exchange ኑ exchange እንደራረግ ልትሉ ትችላላችሁ። ስልጠና ተጀምሯል፣ ኑ እንትን በሉ፣ ኑ lucky box ውሰዱ ምናምን የተለያዩ መልእክቶችን fun የሚያደርጉ ብቻ በጣም አጫጭር ጽሁፎችን በቤታችሁ ሆናችሁ እየጻፋችሁ ብዙ ሰው ጋር ተደራሽነት እንዲያደርግ የሚያደርጉላችሁ privilege ኦችን ታገኛላችሁ እንዲህ አይነት VIP ካላችሁ እያለ ነው ማለት ነው። So ይሄን VIP የውላችሁ active ማድረግ የፈለጋችሁ እዚህ ጋር open normal VIP ብንለው አያችሁ ፊት ለፊት ላይ coin ሊያስፈልጋችሁ ይገባል። 95 ሺህ coin ለ normal VIP ለመግዛት 95 ሺህ coin spend ማድረግ አለብሽ እያለ ነው። Confirm ብለው ምን ይላል ማለት ነው? Coin ኡን ይቀንሳል ማለት ነው። So በዚህ ነው የመጀመሪያውን VIP የምትገዙት። Then ሁለተኛዋን ከላይ እዚች ጋር switch ስታረጓት super VIP የምንለው ነው። Super VIP ደግሞ 450 ሺህ፣ በ450 ሺህ coin ለአንድ ወር ምን የምንለው ነው። በ450 ሺህ coin ለአንድ ወር የምንገዛው ማለት ነው። So ለአንድ ወር ነው የሚቆየው ይሄ VIP። 450 ሺህ ነው የሚያስፈልገን coin ማለት ነው። So ይሄ ደግሞ በየቀኑ ቅድም 3500 ነበር የሚሰጠን normal VIP ው። ይሄ ደግሞ 16,000 coin per day ይሰጠናል ማለት ነው። የራሳችን አንዴ የሰጠነውን ወይም አንዴ ያበደርነውን ብላችሁ አስቡ። ከዛ በየቀኑ 16,000 16,000 እያደረገ እየቆጠበ ይሰጠናል ማለት ነው። So ይሄ 16,000 16,000 coin እያደረገ per day ይሰጠናል። So ይሄኛው ያለው privilege ምንድን ነው ካላችሁኝ 16,000 አድርጋችሁ በ30 ስታደርጉት አሁንም የተወሰነ difference አለ ማለት ነው የ coin። So አንደኛ advantage ኣችሁ ይሄ ነው።
ያው ያበደራችሁበትን ወይም save ያረጋችሁበትን እንደዚህ አድርጎ ይመልስላችኋል እንደማለት ነው። ሌላው live float tag እዛ ጋር አንድ ነበር፣ እዚህ ጋር ሁለት አድርጎላችኋል። Platform speaker አንድ፣ platform float tag አንድ። አያችሁ፣ እነዚህ በቤታችሁ ሆናችሁ ማስታወቂያ ትለቃላችሁ ያልኳችሁ ናቸው። እዛኛው ጋር number of greeting 30 ነበር፣ እዚህ ጋር ደግሞ 99 አድርጎታል። ይሄ ማለት ምንድን ነው? በቀን ምን ያህል ሰዎችን እንትን ትላላችሁ በቀን text ለማድረግ፣ ለምሳሌ ብዙ ሰዎች ቢኖራችሁና ከ team ኦቻችሁ ጋር ወይም ከሰዎች ጋር text ለመደራረግ ሰዎችን nag እንዳታደርጉ ገደብ አለው። ነገር ግን ይሄ VIP ያላችሁ፣ super VIP ያላችሁ ሰዎች 99 ሰው ጋር per day text መላክ መጻጻፍ ትችላላችሁ። ለማታውቁት random ም ሰው ቢሆን 99 ጊዜ እናንተ መላክ ትችላላችሁ እያለ ነው። So distinguish logo፣ live translation፣ exclusive data card፣ invisible visitor። እቺ invisible visitor ሚላት ደግሞ ምን መሰላችሁ? Invisible visitor ምን መሰላችሁ? ለምሳሌ እናንተ ራሳቸውን hide ማድረግ ይችላሉ። እችኛዋ VIP ካላችሁ ማንነታችሁ ሳይታወቅ የትኛውን ቤት ልትገቡ ልትሄዱ እንትን ብላችሁ መምጣት ትችላላችሁ ነው። So ማንነታቸው ማይታወቅ ሰዎች ይሄንን active አድርገው ይሄንን privilege ማግኘት ይችላሉ ነው። So እንደ ቀደሞ እቺንም እንትን ለማለት open super VIP ቢል confirm ቢለው ይሄን ያህል coin ይቆርጥና ይሄን VIP ይሰጠዋል ማለት ነው። ሌላው ሶስተኛው VIP የምንለው diamond VIP ነው። Diamond VIP ላይ ደግሞ 1 ሚሊየን ነው per month። ምን የሚለው በ1 ሚሊየን ነው፣ per month 1 ሚሊየን ነው፣ ለወር ሆኖ 1 ሚሊዮን coin ነው require የሚያደርገው ነው። So ይሄንን VIP ደግሞ የገዛን ሰዎች ደግሞ የምናገኘው privilege 35 ሺህ፣ ቅድም 16 ሺህ ብለናል። 35 ሺህ per day coin ይመልስልናል። ያ ማለት አሁንም የተወሰነ የ coin ልዩነት አለው ከሰጠንበትና ካበደርነውና መልሶ ሲመልስልን የሚሰጠን difference፣ የምታገኟት የ coin difference አለች። So ሌላው ደግሞ live float tag እዚህ ጋር አምስት ሆኖላችኋል። Platform speaker ወደ ሁለት፣ platform float tag ሁለት እያለ እዚህ ጋር number of greeting 199 እዛ ጋር የነበረው እንዳላለ የቁጥር ልዩነት ነው። ወደ 100፣ ቅድም 99 ነበር፣ ወደ 199 per day ሄዷል ማለት ነው። So እዛ ጋር ያሉ privilege ኦች አሉ። Invisible ም ይሄኛውም invisible ን privilege ማግኘት ይችላል። ከዛ ደግሞ mystery man in live room፣ እናንተ room ውስጥ ሆኖ ራሱን hide አድርጎ ላታውቁት ትችላላችሁ ነው። ከዛ rank ላይ mystery man on rank ይላል። Rank ላይም ደግሞ ማንነቱ እንዲታወቅ ካልፈለገ so ይሄንን active ቢያደርጉ በዚህ መልኩ እንትን ማለት ይችላሉ። ራሳቸውን የተለያዩ የሚወጡ የ agent rank ኦች አሉ፣ የተለያየ ደግሞ rank ኦች አሉ እና እዛ ላይ ማንነቱ እንዳይታወቅ ከፈለገ ይሄን አብርቶ or ይሄን አብርታ መጠቀም ትችላለች ማለት ነው። ሌላው entry special effect ነው። ሰዎች ቤት ሲገቡ special የሆነ effect ኦች፣ ይሄ VIP ያላቸው ሰዎች የሆነ ሞቅ ደመቅ ያለ አገባብ አለ፣ የሚያምር እንትን ሲገቡ ከስር የሚጽፈው፣ so እንደሱ አይነት entry special effect እንትን ይለዋል ማለት ነው፣ ይሰጠዋል ማለት ነው። ከዛ ደግሞ prevent being kicked፣ ለምሳሌ ቤታችሁ ላይ እነዚህ ሰዎች ቤታችሁ ላይ ሆነው እናስወጣቸው ከቤታችሁ፣ አሁን ለምሳሌ ሰዎችን እንትን ማይሉ ሰዎችን ከላይ kick አርጋችሁ ልታስወጧቸው ትችላላችሁ። እነዚህን ሰዎች ግን kick አርጎ ማስወጣት አይቻልም፣ ወይም ደግሞ ከቤታችሁ ሪሙቭ ማለት አትችሉም። ይሄኛው privilege ስላላቸው ነው። ማንም ሊያስወጣቸው አይችሉም። የትም ቤት ቢገቡ ከላይ ሆነው መስማት ይችላሉ ነው። So ልክ እንዲህ አይነት እንትኖችን invisible online ሆኖም invisible ራሱን ማድረግ or ራሷን ማድረግ ትችላለች። ይህንን ቢያበሩት ኦንላይን ናቸው አይደለም ማወቅ አትችሉም። በቃ invisible ነው የሚያደርጉባችሁ። Ranking switch፣ rank ኣቸውን ደግሞ እንትን ማለት ይችላሉ፣ switch ማድረግ ይችላሉ። ከዛ ይሄኛው privilege ኡ ከሌሎቹ ለየት የሚያደርገው 16 party room ላይ 16 ወንበር መክፈት ይችላሉ። 16 ወንበር መክፈት ይችላሉ ማለት ለምሳሌ ብዙ ጊዜ ፓርቲ ላይ ስምንት ወንበር ነው normal የተለመደው። VIP ያላቸው ሰዎች ግን 16 16 ወንበር መክፈት ይችላሉ ማለት ነው። So ይህን privilege እዚህ ጋር ይሰጠናል ማለት ነው። ከዛ live stream level ኣቸውንም hide ማድረግ ይችላሉ። እንደነዚህ አይነት privilege ኦች አለው ማለት ነው። So ይሄንንም ለመግዛት open diamond VIP ብትሉት በቀጥታ 1 ሚሊየን coin ከእናንተ ይቆርጥና ይሄንን privilege ኦች ያመቻችላችኋል ነው። ሌላው SVIP የምንለው፣ የመጨረሻው SVIP የምንለው በ12 ሚሊየን 990 ሺህ ማለት ያ እንግዲህ በ13 ሚሊየን ብላችሁ አስቡት። ለአንድ አመት ነው። እስካሁን ለአንድ ወር ለአንድ ወር ነበር የሚያገለግላችሁ። ይሄ ለአንድ አመት ብለን ማለት እንችላለን።
So ይሄ 13,000 ማለት እንችላለን። ለአንድ አመት ነው የሚያገለግለው ማለት ነው። ቅድም ያልኳችሁ ነገሮች ሁሉ አሉ። የቁጥር ልዩነት እዚህ ጋር አለ። 35,000 coin ነው per day የሚሰጠን። ከዛ ደግሞ አምስት ይሆናል live float tag፣ እዚህ ጋር ሁለት ይሆናል። Platform float tag ም ሁለት ነው። እንደዚህ እያለ ይሄም 199 ነው። ቅድም ያልኳችሁ ነገሮች እንዳለ እዚህ ጋር ይደገሙና ከዛ በኋላ ይሄም 16 ወንበር ነው የሚከፍተው። Stay tuned እና እዚህ ጋር የሚጨመረው stay tuned እና exclusive profile card፣ so እንደነዚህ አይነት ሁለቱን privilege ኦች ይጨምራል። ነገር ግን ምን recommend ታደርጋላችሁ? ምን recommend ታደርጊያለሽ ካላችሁኝ ይህንን VIP ከመግዛት ለምን 13 ሚሊየን invest አድርጋችሁ ይህንን ከመግዛት it's better diamond VIP ን መግዛት። VIP እንትን ማለት የመግዛት ፕላን ያላችሁ ሰዎች VIP መግዛት ምንም ጉዳት የለውም። ካላችሁ coin ብትገዙ it's okay። So ይሄንን እንትን ካላችሁ ይሄንን SVIP ን ከምትገዙ it's better diamond VIP ን ገዝቶ፣ same same ናቸው። አይታችኋታል። የሁለት ልዩነት ነው። So it's better በ1 ሚሊየን ገዝታችሁ በወር በወር renew ብታደርጉት፣ እያደሳችሁ ብትሄዱ advise አደርጋለሁ። ሌላው VIP እንደምታዩት እንግዲህ በቃ እንደ እናንተ አበድራችሁ እሱ በየቀኑ እየቆጠበ ይሰጣችኋል ወይ ምናምን ብላችሁ አስቡት። So ይሄ privilege ነው ለ VIP ያለው። VIP ያላቸው ሰዎች ምን አይነት privilege አላቸው ካላችሁ፣ ለምሳሌ firework የሚለቀቅበት ቤት፣ firework የተለኮሰበት ቤት ቢሄዱ፣ እኔ VIP ባልሆንና እናንተ VIP ሆናችሁ እኩል ብንሄድ ከኔ የተሻለ coin የመሰብሰብ privilege ለእናንተ ታገኛላችሁ ነው VIP ለሆናችሁ ሰዎች። ነገር ግን ብዙ ጊዜ firework ለመልቀም ተብሎ VIP አይገዛም። አንዳንድ wrong የሆኑ information ኦችን ከሰማችሁ በፍጹም እንደዛ እንትን እንዳትሉ። Firework አንደኛ platform ኡ ላይ እየሰራችሁ በየመሃሉ firework ብታገኙ ዞር ዞር እያላችሁ፣ ትናንሽ coin ነው firework ላይ የሚበተነው፣ 50 coin፣ 40 coin ምናምን ነው፣ 100 coin maximum። እና እንደዚህ አይነት ጥቃቅን coin ኦችን እንደገና continuously ደግሞ አይሰጣችሁም። ግን ጥቃቅን coin ኦችን ለመግዛት ለማግኘት ሲበተን ለመሰብሰብ በሚል ግን VIP አይገዛም ነው። VIP ብትገዙ ግን ምን ጥቅም አላችሁ? ለምሳሌ ጀማሪ agent የሆናችሁ ሰዎች VIP ገዝታችሁ ምን መሆን ትችላላችሁ? Coin ኣችሁን አሁን ለምሳሌ 1 ሚሊዮን coin ራሱ ቢኖራችሁ፣ እኔ ያኔ ጀማሪ በሆንኩ ጊዜ አስታውሳለሁ። 1 ሚሊዮን coin ቢኖራችሁ 1 ሚሊዮኑን ወይ gamble በማድረግ ወይ game በመጫወት maximum ከ2 ቀን በላይ አላሳድረው። በቃ ያልቃል፣ እጄንም አያስችለኝም። Spin spin አደርጋለሁ ወይ ደግሞ gamble አደርጋለሁ፣ ብቻ coin ኡን እጨርሰዋለሁ። እንደሱ ከሚሆን VIP በገዛው ሰዓት ግን በየቀኑ ልጆቼ ላይ gamble ማደርገው የለም፣ ፓርቲ ከፍቼ ቁጭ ስል በምን gamble አደርጋለሁ፣ እንዴት እንትን እላለሁ የሚለው ነገር አይኖርባችሁም። ገባችሁ? ይሄ coin ራሱ ቆጥቦ የሚሰጣችሁ coin ስላለ ያችን coin በየቀኑ ቆጥቤ እንድጠቀም አድርጎኛል ነው። እኔ ትልቁ የ VIP ጥቅም ያየሁበት ይሄ ነው። እንደውም firework ኡን እንትን ከማለት እየተዟዟሩ firework ለመጥቀም ከሚባል ማለት ነው። አንድ የ VIP የመጀመሪያ ጊዜ የገዛው ሰዓት ራሱ እኔ VIP ን ከ3 ቀን በቃ እንደው maximum በወር ውስጥ ከ30 ቀን ውስጥ 5 ቀንስ VIP ሄጃለሁ ብላችሁ ነው firework የተለቀቀበት VIP ሆኜ። ለምንድን ነው ካላችሁ፣ ያው agent ሆናችሁ ስትሰሩ ትልቁን ስራ እዚህ ጋር የምታገኘው ጥቃቅን coin እንትን ማለት ሳይሆን on the way በተለቀቀበት ቤት ብትሄዱ፣ ስራ ባልያዛችሁ ሰዓት visit ብታደርጉ፣ ያሉትን ነገሮች ብታውቁ እሱ ችግር የለውም። ግን VI ምንድን ነው VIP ነኝ ብላችሁ firework ለመልቀም ብቻ VIP የምትገዙ ሰዎች ካላችሁ ግን ይሄ wrong አካሄድ ነው ብዬ ለማለት እደፍራለሁ። ምክንያቱም agent ሆናችሁ የ agent ን ስራ በየቤቱ እየሄዳችሁ ቀኑን ሙሉ እንኳን ብትሄዱ እንደው 1000 እንኳን coin አትሰበስቡ። 50 50 እያረጋችሁ እንኳን ብትለቅሙ እንደው ሳይፎርሽ ደረሳችሁ እንኳን ብለን ብናስብ፣ so እንዲህ አይነት ነገሮች ስላለ እነዚህ ጥቃቅን አይኖቻችሁን ጥቃቅን ነገር ላይ ሳይሆን ትልቁ ነገር ላይ እንድታደርጉ ነው recommend ማደርገው። So VIP ማለት ይሄ ነው። የ VIP ን መግዛት የምትችሉት እና privilege ኦቹ እነዚህን ይመስላሉ። ደግሞ በሌላ ቪዲዮ መልሰን እንገናኛለን። ለዚህ ቪዲዮ አዲስ የሆናችሁ ይህንን channel subscribe፣ comment፣ like፣ share እያደረጋችሁ ቤተሰብ ሁኑ፣ support አድርጉ። Any ሀሳብ ጥያቄዎች ቢኖራችሁ comment ላይ አስቀምጡልን። So see you at the top.